አለቃ፣ ጥሩ ሰዓት ነው።
ግባ።
የግል የህዝብና የመንግስት ሐኪም ቤቶችን ጨምሮ ሁሉንም የሐኪም ቤት ሰነዶችን በሙሉ አጣርተናል አለቃ። መረጃዎቹን በደንብ አጣርተናል። ወይዘሪት ዘይነብ ምንም ልጅ የላትም። የማህበረሰብ አገልግሎት ሰነድ ውስጥም በደንብ አጣርተናል። ዘይነብ ጉኔሽ ልጅ የላትም። በፍጹም በማደጎ ልጅ አልወሰደችም።
ስለዚህ ቱርና መሌክ አግጃይ ናት።
አዎ አለቃ።
አሁኑኑ ዘይነብ ጉኔሽ ላይ የእስር ደብዳቤ አውጣ እና ለሁሉም ቡድኖች ደግሞ አሳውቅ።
በቃ ቱርናዬ፣ ምንም አልሆንሽም፣ ደህና ነሽ። ደስ አይልም? ፈጣሪ ይመስገን።
ግን ቱርናን እንዳያስታውሷት በጣም ፈርቼ ነበር።
ታክሲ ቁም ቁም።
መሌክ መሌክ፣ በይ መልሽልኝ። ልጄ ከአንቺ ጋር ምን እያደረገች ነው? ምን ታደርጋለች? ንገሪኝ።
ልገባ ነው እመቤት።
በድጋሚ ልጄን ሰርቀሽኝ ነው አደለ? እናትሽ ከሆስፒታል ገብታ ነበር። አባትሽ ጀንጊስ ደግሞ ራሱን እንደሳተ ነው። እና አንቺ ግን ከዚህ ሴትዮ ጋር ነሽ። አንቺ ምስጋና ቢስ!
ዞር በይ።
ልቀቂ! ቆይ አንዴ፣ ቆይ አንዴ ልጄ፣
ጫፏን እንዳትነኪያት አልፈቅድልሽም። በአሁኑ እንድትወስጃት አልፈቅድልሽም።
አንቺ ደግሞ ምን አባትሽ ነው አሁንም ልትወስጃት ነው?
ልጄ፣ ዝም ብለሽ ቶሎ ግቢ፣ ግቢ።
መሌክ!
ወንድሜ እባክህ ሂድ።
መሌክ መሌክ፣ ነይ ወደዚህ።
ሹሌ እባክሽን ተረጋጊ ልጄ። ሹሌ፣
አንቺ ደግሞ ልቀቂኝ። መሌክ መሌክ!
ልጄ አዳምጪኝ። ተይ፣ ህዝብ መሀል አትጩይ። እስቲ ተረጋጊ ልጄ።
ልጄ ነው ያልሽው? ቤትሽ መጥቼ ነበር። ከአንቺ ውሃ ጠጥቼ ምግብሽን በልቻለሁ። ቁስሌን አክመሽልኛል። ክፉ ነሽ። ልጄ ያቺ ሴትዮ ጋር እንደሆነች እያወቅሽ ለእኔ ምንም ነገር አልነገርሽኝም። ምንም።
አዳምጪኝ። አንዳንዴ ለልጅሽ ስትይ ልጅሽን ለሌላ ሰው መስጠት ይኖርብሻል። መተው አለብሽ።
አንቺ መተው ትችያለሽ፣ እኔ ግን መቼም አልተዋትም። ፖሊስ!
ሹሌ!
ምን እየተፈጠረ ነው? የኔ እመቤት፣ ለምንድን ነው የምትጮይው?
አንተ ፖሊስ ነህ?
ጥበቃ ነኝ። አዎ፣ ንገሪኝ።
ፖሊስ የት ነው ያለው?
ውስጥ የሐኪም ቤት ፖሊስ አለ። ምንም አይነት ቅሬታ ካለሽ ሂጂና ንገሪው።
አለኝ። አዎ ቅሬታ አለኝ።
ሂጂ።
ሹሌ!
አለቃ!
ምን እየተፈጠረ ነው? የኔ እመቤት?
አለቃ፣ የኔ ልጅ ሰርቀውብኝ ነው።
ማን የሰረቃት?
ዘይነብ ጉኔሽ። ዘይነብ ጉኔሽ ናት። ልጄን የሰረቀችኝ እሷ ናት። አዎ ያቺ ዘይነብ ጉኔሽ ልጄን ሰርቃኛለች።
ይቅርታ አድርግልኝ፣ አትደውይ ብለኸኝ ነበር፣ ግን ግዴታ ሆኖብኝ ነው። ቸኩያለሁ። ፓስፖርቱ ደርሷል?
የምን ፓስፖርት? እብድ ነሽ እንዴ? የልጅቷ ፎቶ ጋዜጣ ላይ ተበትኖ ፓስፖርት ትኛለሽ?
ግን እኔ እናንተ ስምምነት ነበረን። ለእኔ ተይው ብለኸኝ ነበር።
ችግር ውስጥ ልታስገብኝ ነው? ዝም ብለሽ አትደውይብኝ። ከዚህ በኋላ እንዳትደውይ።
ስልኩን አትዝጋው። ሄሎ ሄሎ።
አታስቢሽ፣ ምንም መጥፎ ነገር አይፈጠርም። ልክፈተው እማዬ?
ቆይ ቆይ፣ መጀመሪያ ማን እንደሆነ ልይ።
ደንባራው አክስቴ ናት።
እሺ፣ አብሬሽ እመጣለሁ።
አሁኑኑ ከዚህ ቤት መውጣት አለብን። ሹሌ ሐኪም ቤት ውስጥ ለፖሊስ ጠቁማለች። አድራሻውን ያገኙታል። የኔ ውድ ቱርና፣
ምንድን ነው የምናደርገው? የት ነው የምንሄደው?
እህት ቤልኪስ ጋር ሂጂ። ስልኳን እዚህ ላይ ፈልገሽ ደውይላት። በይ ግቢና ዕቃሽን ሰብስቢ። አሁን ሂጂ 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 ሂጂ። ቶሎ በይ ቶሎ በይ፣ ግቢ ግቢ ግቢ፣ ሂጂ በይ ግቢ። የኔ ቆንጆ
ወደ ክፍልሽ ግቢ።
አልገባኝም። ቆይ ስንቴ ነው የምነግርህ መርማሪ? ያቺ ዘይነብ አንድ ልጄን ሰርቃኛለች፣ ሰርቃኛለች። እኔ ከፍተኛ ክትትል ክፍል ውስጥ ያለ ታማሚ ሰው ላይ ስገባ ለካስ እሷን በእጃቸው ይዘው ከሐኪም ቤት እየወጡ ነበር።
ዘይነብ ጉኔሽ ባንዲርማ ውስጥ የልጅ አስተማሪ ነበረች ብለሻል፣ እውነት ነው? እስኪ ንገሪኝ።
ልክ ነው። ምን ይደረግ፣ ያኔ ነው ልጄ ላይ አይኗን የጣለችው። ጭራሽ ደግሞ ያኔ ሞተች እንዳስመሰለች አታውቃለህ። ያቺ እብድ ሰይጣን።
ስለዚህ ከባንዲርማ ልጅሽን የሰረቀቻት ሴት ናት ማለት ነው።
በትክክል።
አንቺ ላይ ጥቃት የደረሰ ዕለት ልጅሽ እንደጠፋች ጥቆማ አድርገሽ ነበር?
እንግዲህ እንደምታየው ከህይወታችን ወጥታ አታውቅም። ምናልባትም የነጂሜን ሰዎች የላከችብን እሷ ልትሆን ትችላለች እኮ።
እሺ ንገሪኝ እስኪ ከነጂሚ ጋር ምንም አይነት ታሪክ የለሽም?
አዎ መርማሪ ነበር፣ ግን ከረጅም ጊዜ በፊት ነበር። ዘይነብ እንደሆነች ግን እኔ እርግጠኛ ነኝ፣ እርግጠኛ ነኝ።
ንገሪኝ እስኪ። እሺ ታዲያ ለምንድን ነው ዘይነብ ጉኔሽን ያልከሰሻት? በሰዓቱ ያቺ ሴትዮ ልጅሽ እንደሰረቀችብሽ ካወቅሽ ለምን ፖሊስ ጋር አልሄድሽም?
ኧረ በጣም እያስገረምከኝ ነው መርማሪ። ምን ነክቶሃል? አሁን እኔን ጥፋተኛ እያደረከኝ ነው ያለኸው? ቆይ ግን ምንም እየገባኝ አይደለም። ለምንድን ነው እየደጋገምክ ጥያቄ የምትጠይቀኝ? ነገርኩህ እኮ ከፍተኛ ክትትል ክፍል ውስጥ የገባ ታማሚ አለኝ።
እናገኛታለን፣ ማግኘት እናገኛታለን። ግን አንቺን ብትሆኚ ልጅሽ እንደዚህ በተደጋጋሚ ባጠፋብሽ ጥሩ ነበር።
አለቃ፣ አሁን አቃቢ ሕጉ ለዘይነብ ጉኔሽ የእስር ትእዛዝ አውጥቷል።
እሺ በቃ ለሁሉም ቡድኖች አሳውቅ። እናም ወደዚህ እንዲያመጧቸው አድርግ።
እሺ አለቃ።
አስዬ በሩን ክፈችው።
ልከፍተው ነው። አቤት።
ዘይነብ ጉኔሽን ፈልገናት ነበር። ቤት አለች?
አይ እዚህ አይደለም የምትኖረው። እናቷ ወይዘሮ ጃሂዴ ግን ውስጥ አለች።
እሺ እሷን አዋራት።
እሺ ገብቼ ላሳውቃት። ወይዘሮ ጃሂዴ ፖሊሶች ቤት መጥተዋል። ወይዘሪት ዘይነብ ፈልገው ነው የመጡት። እዚህ የለችም አልኳቸው፣ ግን አንቺን ማግኘት ይፈልጋሉ።
አቤት። ይቅርታ፣ ምን ፈልጋችሁ ነበር?
ደህና ዋልሽ የኔ እመቤት።
ይመስገን።
ልጅሽ ዘይነብ ጉኔሽን ፈልገናት ነበር። በስሟ የተመዘገበ አድራሻ ማግኘት አልቻልንም። አሁን የት ልትሆን እንደምትችል ታውቂያለሽ?
አይ አላውቅም። ግን ለምንድን ነው ልጄን የፈለጋችኋት?
ልጅ ሰርቃለች ተብሎ ክስ ቀርቦባታል እመቤት።
እርግጠኛ ናችሁ?
የልጇ እናት ራሷ ነች ክሱን ያቀረበችው።
እሺ ገባኝ። ግን አሁን እንዳልኳችሁ ዘይነብ የት እንደሆነች አናውቅም።
ለአንቺ ከደወለችልሽ ወይ የት እንዳለች ካወቅሽ እባክሽ በሚቻለው ፍጥነት ጣቢያ መጥታ እጇን እንድትሰጥ ንገሪያት።
እሺ እነግራታለሁ።
መልካም ቀን።
መልካም ቀን።
ወይዘሮ ጃሂዴ ደህና ነሽ? ቆይ በቃ ውሃ በሎሚ ይዤልሽ ልምጣ።
ወይኔ አምላኬ፣ ወይኔ አምላኬ።
ግቡ እባካችሁ ግቡ።
ውይቴ ስላስቸገርንሽ በጣም ይቅርታ አድርጊልን።
ግቢ ግቢ።
እሺ ነይ።
ሻይ ወይስ ቡና ምን ይምጣላችሁ?
እህቴ ተይው፣ ምንም አትቸገሪ። በጣም ቸኩለናል፣ ብዙ አንቆይም።
እና ታዲያ ሻይ ለመጠጣት ጊዜ የላችሁም? ልጄ እባክሽን ሻይ አፍይላቸው።
እህቴ ብታይ በጣም ትልቅ ችግር ውስጥ ገብተናል። አታምኝኝም።
እና ንገሪኛ ታዲያ። ችግሩን ሳትናገሪ እኮ መፍትሄውን ማግኘት አይቻልም። ነይ እስቲ ወደ ውስጥ እንግባ።
አንዴ አውርቻት ተመልሼ እመጣለሁ።
ጀንጊስ፣ ጀንጊስ፣ ተሻለ የኔ ውድ፣ ደህና ነህ የኔ ጀንጊስ? በጣም ነው የናፈቀኝ እኮ። አንድ ነገር እንዳትሆንብኝ በጣም ፈርቼ ነበር። አሁን ደህና ስለሆንክልኝ ከዚህ በላይ ምንም አልፈልግም። አንተ ራስህን ስተህ ብዙ ነገር ተፈጥሯል። መሊክ መልሳ ጠፍታለች ታውቃለህ። በድጋሚ ያቺ ዘይነብ ናት የወሰደቻት። መቼ እንደወሰደቻት ግን ምንም አላውቅም። ግን ደግሞ ፖሊሶች እያፈላለጓት ነው። እሷ ጋር እንደሆነች አውቄ ነበር። ደውዬላት ግን ምንም አላውቅም አለችኝ። ለማንኛውም አንተ ከከፍተኛ ክትትል ክፍል ውስጥ እንኳን ነቃ። ስልክ ሲደወልልኝ ሮጬ ስመጣ ሐኪም ቤቱ ፊት ለፊት አየኋቸው። ሕፃኗ እኮ አብራታለች። እጇ ላይ ደግሞ ፋሻ ተደርጎላታል። የሆነ የተፈጠረ ነገር ሳይኖር አይቀርም። የሆነ ነገር አድርጓታል። ልጄን የሆነ ነገር አድርጓታል።
ቆይ ምንድን ነው እያወራሽ ያለሽው? አሁንም ልትጨቀጭቂኝ ነው የመጣሽው? ሂጂ ውጪ በይ ከዚህ።
ጄንጊስ ለምንድን ነው እንደዚህ የምትሆነው?
ሂጂ ውጪ አልኩሽ እኮ። እሺ፣ ቀስ በቀስ ልትገሉኝ ነው። አንቺም ልጅሽም ልትገሉኝ ነው። ልሞት ነበር። በአንቺ ምክንያት ነው ልሞት የነበረው እኮ። አሁን ከዚህ ውጪ ፊትሽን ማየት አልፈልግም።
ቆይ ለምንድን ነው እንደዚህ የምትለኝ? ከዛን ቀን ጀምሮ ከከፍተኛ ክፍሉ ፊት ለፊት እኮ ስጠብቅ ነበር። አስክሬን ማቆያ ክፍል ውስጥ ራሱ ወስደውኝ እያለ በጣም ፈርቼ ነበር። ሪፋት ሳይሆን አንተ የሞትክ መስሎኝ ነበር። በጭንቀት ልሞት ነበር እኮ ጄንጊስ።
ሪፋት ሞተ ነው ያልሽው? በቃ ሂጂ ውጪ፣ ሂጂ ከዚህ፣ ሂጂ ውጪልኝ ከዚህ ብዬሻለሁ።
ቆይ ለምንድን ነው የምትጮህብኝ? እኔ ላይም እኮ ተተኩሶብኝ ነበር። እይ እይ፣ እኔም ላይ ተተኩሶብኛል። ረጅም ሰዓት ቀዶ ሕክምና ላይ ነበርኩኝ እኮ ተመልከት።
ዝም በሉ እንጂ እየረበሻችሁ እኮ ነው።
እጭ እባክሽ ዝም በይ።
ምንድን ነው ችግር አለ?
ይቅርታ አድርግልኝ ዶክተር፣ ጓደኛዬ እዚህ እንድትገኝ አልፈልግም፣ ግን በቃ አሁን ልትሄድ ነው።
ያለበት ሁኔታ ጥሩ ነው። ነገ ጠዋት በድጋሚ ከታየ በኋላ ከዚህ መውጣት ትችላለህ ማለት ነው።
ትወጣለህ? በዚህ በብርድ?
ፈጣሪ ማረ።
በፈጣሪ ስም እባክሽ ከምታፈጭብኝ ሂጂና የሚለበስ ነገር አምጪልኝ።
እሺ አመጣልሃለሁ።
በቃ እንደዛ ነው እህቴ። ልክ እንደኔ ዘይነብን ሳያት ልቤ እንደሚዘለው ዘይነብም ቱርናን ስታያት እሱ ስሜት ይሰማታል። ምናልባት በሕይወቷ ለመጀመሪያ ጊዜ ልጅነቷ እየገባት ነው። ለመጀመሪያ ጊዜ የሚወዳት ሰው እንዳለ ተሰምቷታል። በፊት ጥሩ ኑሮ አልኖረችም ነበር።
እጅሽን እያመመሽ ነው እንዴ?
ምንም አያምም እማዬ።
ንገሪኝ እስኪ ምን ይረዳናል ብለሽ ታስቢያለሽ?
እስቲ ቆይ አንዴ። ሄሎ ሰሊም፣ እኔ ነኝ። የእህቴ ልጅ አስቸኳይ ጉዳይ አለባት። ልናስመልጣት ፈልገናል። አዎ ወደ ውጭ እና ደግሞ ትንሽ ልጅ ማብራት አለች። ውይ በቃ የፓስፖርቱን ጉዳይ እርሳው።
እንዴት እንደምናደርግ ብቻ ንገረኝ። አዎ አዎ። የት? ስንት ሰዓት? እሺ እሺ እሺ። ይኸውልህ አዳምጠኝ። ቶሎ አፈላልግና እንዳገኘህ ወዲያውኑ ደውልልኝ። እሺ በል እናወራለን። ቻው። ከመኪናው ጀርባ የጭነት መጫኛው ላይ አድርጌ ወስዳቸዋለሁ ብሏል።
እሺ በቃ ጥሩ ነው።
ሰዓቱና ቦታውን አጣርቶ ይደውልልኛል። ግን ያው ትንሽ ዋጋው ውድ ነው፣ ውድ ነው ነው የሚለው።
ይሁን ችግር የለውም። እሺ በቃ እሱ ለእኔ ታዩ። በቃ አሁን ሄጄ ጥሩ ዜና እንዳለ ልንገራቸው። ውይ አመሰግናለሁ እህቴ፣ ተባረኪ። ውይ ጥሩ ዜና አለኝ ልጆች። እህት ቤልኪስ ከዚህ ሀገር የምትወጡበትን የሆነ መንገድ አግኝታለች።
ኧረ እውነትሽን ነው? መቼ?
ደውለው የትና መቼ እንደምንገናኝ ይነግሩናል። ግን ትንሽ ገንዘብ ጠይቀውናል። ስለዚህ ባንክ ሄጄ ሁሉንም ነገር ጨርሰዋለሁ።
አይ መቀበል አልችልም።
ለራስሽ ሳይሆን ለቱርና ስትይ ትቀበይዋለሽ።
መልሼ እከፍላለሁ።
አውቃለሁ አውቃለሁ።
ቆይ እስከ በር ልሸኝሽ እስቲ።
ውለታሽን መላሽ አድርጊኝ።
የእናንተ የማይረባ ምርመራ እዛው ገደል ውስጥ ይግባ። ማንም ሰው የለም። ሰዎች
ልጄ፣ ፖሊሶች ናቸው ቤቱን ያሸጉት። በሩን ለመክፈት እንዳትሞክሪ፣ በኋላ ችግር ውስጥ ትገቢያለሽ።
እሺ። እዚህ ሰፈር ሁሉም ሰው ፖሊስ ሆነ እኮ። ወረኛ ነፍናፊ ሁላ።
እናት ዘይነብ፣ እኔ አንዲት ጉዳይ ስላለችኝ ለትንሽ ቀን ከዚህ እሄዳለሁ። በጣም ከራበሽ ፍሪጅ ውስጥ ምግብ አለ፣ ዳቦም ገዝቻለሁ። ደግሞ እናም ይህንን ገንዘብ ውሰጂ። ከጠረጴዛው ስርም 5 ወይም 10 ሊራ አይጠፋም። ካስፈለገሽ እሱንም ውሰጂ። በቃ እዚህ ጋር አደርገዋለሁ። ያው ተመልከቺ፣ ትርፉን ቁልፍ እዚህ ጠረጴዛ ላይ እያስቀመጥኩልሽ ነው። እሺ፣ ብቻ ምንም የሚያስፈልግሽ ነገር ካለ እዛ ጎረቤት ያለውን ባለሱቅ ልትጠይቂው ትችያለሽ። እሱ ይረዳሻል። ጥሩ ሰው ነው። እሺ። አቤት፣
ጎኑል አስላንን ፈልገናት ነበር።
እኔ ነኝ።
አብረሽን ወደ ፖሊስ ጣቢያ መሄድ አለብሽ እመቤት።
ፖሊስ ጣቢያ? ለምንድን ነው ወደ ፖሊስ ጣቢያ የሚሄደው?
እሱም ፖሊስ ጣቢያ ስትደርሺ ታውቂያለሽ።
እሺ።
ወይዘሮ ጎኑል፣ በደረሰን ጥቆማ አንዳንድ ጥያቄዎች እጠይቅሻለሁ። እውነቱን ብቻ ንገሪኝ።
እሺ፣ ቀጥል፣ ጠይቀኝ።
ዘይነብ ጉኔሽ የምትባለውን ታውቂያታለሽ?
አዎ።
ሹሌ አክጃይ እንዳለችው ከሆነ ዘይነብ ጉኔሽ የ7 ዓመት ሕፃን ልጇን መሊክ አክጃይን ሰርቃታለች። እናም ክስ አቅርባለች። ዛሬ ከዘይነብ ጉኔሽ ጋር አብረሽ ነበርሽ?
አዎ።
እሺ፣ ከእሷ ጋር ሐኪም ቤት ሄደሽ ነበር?
አዎ፣ ሄጃለሁ።
እሺ፣ እና ከእናንተ ጋር አብራችሁ ሕፃን ልጅ ነበረች?
አዎ፣ የዘይነብ ልጅ ቱርና ነበረች።
ቅርብ ጊዜ ነው ከእስር ቤት የወጣሽው አይደለም?
እውነት ነው፣ ታስሬ ነበር።
ለምን ታሰርሽ?
እርግጠኛ ነኝ እሱን ታውቃለህ።
አውቃለሁ። ባልሽን ገለሽው ነው። መጀመሪያ ላይ በግድያ እና አሁን ደግሞ ሰው በማገት ወንጀል መስራት የለመድሽ ትመስያለሽ። የልጅቷ እናት በሰጠችው ቃል መሰረት ዘይነብ ጉኔሽ ልጇን ሰርቃታለች እና አንቺ ደግሞ ዘይነብን ተባብረሻታል። እውነት ነው?
በጭራሽ እንደዚህ አይነት ነገር አድርጌ አላውቅም። ስለዚህ ልጅ መስረቅ የሚባል ነገር ምንም የማውቀው ነገር የለም። መቼስ ብዙ ነገር ታውቃለህ። ሰው ሲታሰር ብዙ ነገር ይሰማል፣ ብዙ ነገር ያያል አይደል? ብዙ ሰዎችን ተዋውቄያለሁ፣ ብዙ ታሪኮችንም ሰምቻለሁ። ግን መጨረሻ ላይ የገባኝ ነገር እውነታው የምናየውና የምንሰማው ነገር አይደለም። ማን ልክ፣ ማን ስህተት እንደሆነ፣ ማን ንጹሕ፣ ማን ጥፋተኛ እንደሆነ የሚያውቅ ማንም ሰው የለም። በፍጹም ማንም ሰው የታሪኩን እውነታ ሊያውቅ አይችልም።
ወይዘሪት ጎኑል፣ ስለዚህ የህፃን ስርቆት የምታውቂው ነገር ካለ እባክሽን አሁኑ ንገሪኝ።
ነገርኩህ እኮ አላውቅም። እኔ የማውቀው ልጅ ቱርናን ብቻ ነው። ያው መሌካ ክጃ የምትባል ልጅ በጭራሽ አላውቅም፣ ተዋውቂያትም አላውቅም። ቱርናን ነው የማውቀው። በቃ የዘይነብ ልጅ ቱርና፣ ሕፃኗ እማዬ ብላ ነው የምትጠራት። ዘይነብ እናቷ ባትሆን እማዬ ትላት ነበር።
ምን ማለት ነው? ዘይነብ ጉኔሽ እማዬ እንድትላት አስገድዳት ነው?
እኔ ብሆን ኖሮ ብላ አስብ። ማንም ልጅ አንድን ሰው በግድ እማዬ ብሎ አይጠራም። ከእናትህ ውጭ ሌላ ሰው እማዬ ብለህ ትጠራለህ? ልጆች የሚንከባከባቸውን ሰው ያውቃሉ።
ወይዘሮ ጎኑል፣ ይኸውልሽ መጨረሻ ላይ ወንጀል ሲሰራ ተባብረሻል ተብለሽ እስር ቤት ልትገቢ ትችያለሽ። ይህንን ማስተዋል አለብሽ።
እንግዲህ እኔ ምንም የሚጎልብኝ ነገር የለም። የእድሜን ብዙ ዓመት ያሳለፍኩት እስር ቤት ነው። ብታሰርም ባልታሰርም እኔ ላይ ምንም ለውጥ የለውም። ጥያቄህን ከጨረስክ አሁን መሄድ እችላለሁ?
እሺ፣ መሄድ ትችያለሽ።
አመሰግናለሁ። መልካም ቀን።
መልካም ቀን። ጎኑል አስላን ሄዳለች። እንዳልኩ ተከተላት፣ ከእይታ እንዳትጠፋ። እያደረገች ያለችውና የት እንደምትሄድ ማወቅ እፈልጋለሁ። እሺ።
አትጠይቀኝ እስኪ። አሮጊት እየተከተልኩ ነው። በጣም ነው የሚገርመው። ደግሞ ባየሃት ምስኪንና ስርዓት ያላት ሴት ናት። አንድም ቀን አስቸጋሪ ሰው ጋር መድበውኝ አያውቁም። አንዴ እንኳን ቢመድቡኝ የሆነ ጥግ አስይዤ ቀጠቅጠው ነበር። አይ እባክህ ትልቅ ተልእኮ ይሰጠኛል ብዬ አስቤ ነበር፣ ግን የሰፈር ጠባቂ ሆንኩ። ምን ጉድ ነው እውነት! ይሄ የሞተ ጊዜ እስኪያልፍ ቸኩያል። አይ ሌላ ቡድን ውስጥ ብገባ ምንም አልሆንም። ምንም አልገባኝም። አሁን ይቺ አሮጊት ምን ታደርግና ነው እንደዚህ የምንከታተላት? ዝም ብለው እነሱ ጊዜን እንዳጠፋ እያደረጉኝ ነው። ምንም ነገር አላገኝም። አዎ በል በቃ እሺ፣ ስልኩን ዝጋው፣ መልሼ እደውልልሃለሁ።
ወይኔ ፈጣሪ ይርዳኝ። ቤቱን ለማየት ሄጄ ነበረ፣ ግን ደግሞ አሸገውታል። ስለዚህ ወደ ሱቅ ሄድኩ፣ ግን ኪሴ ውስጥ ምንም አልነበረም። ይሄ ይህንን ለአንተ ነው የሰረቅኩልህ ጄንጊዝ። በጣም ብርድ ስለሆነ ነው። ይኸው ለአንተም ብርዱ እንዲመታህ አልፈልግም። ይህንን ወገቤ ላይ ጠቀለልኩት። ከዛ ሹራቡን ከላይ ለበስኩት። እንደዛ ሆኜ ነው ከሱቁ ሰውየው እየተከተለኝ የወጣሁት፣ ግን አመለጥኩት። ይህን ሁሉ ማደርገው ለአንተ ነው። ተው እባክህ አታኩርፍ ጄንጊዝ። ሪፋት ስለሞት አዝናሃል፣ ግን ደግሞ ያንተ ችግር አይደለም። ምን ሆነሃል? አታኩርፍ በቃ።
እሺ ቀጥይ። ከዚህ ውጪ፣ ከዚህ ውጪ አልኩሽ እኮ ጆሮሽ አይሰማም። አንቺ ሴትዮ አሁንም ቁጭ ብለሻል። ፍጠኚ።
ጄንጊዝ ለምንድን ነው እንደዚህ የምታደርገው? ለምንድን ነው እንዲህ የምትሆነው?
ጀንጊዝ የሚባል ሰው ከዚህ በኋላ የለም። ተግባባን አይደል? ባለፈው በአንቺ ምክንያት ልሞት ነበር። ጀንጊዝ እንደሞተ ቁጠሪው፣ አለቀ። እና ከዚህ በኋላ ይህንን ፊትሽን ማየት አልፈልግም።
እሺ፣ ምንም አይነት ነገር ከተፈጠረ ኬክ ቤቱ ጋር ሆኜ እጠብቅሃለሁ።
ፈጣሪ ሆይ እባክህ ትዕግስቱን ስጠኝ።
ይህንን በቃ እዚህ ጋር አደርገዋለሁ። እሺ በቃ ልሂድ፣ ተኛ። እሺ።
ዘይነብ ውዴ፣ ሻይሽን ጠጪው እንጂ ቀዘቀዘ እኮ። ስሚኝ፣ ከሻዩ ጋር ለምን የሚበላ ነገር አላመጣሽም? የሚያባላ ብስኩት ወይም የሆነ ነገር አምጪላት እባክሽ።
አይ አትቸገሪ።
ችግር የለውም ውዴ፣ ጣፋጩን ሕፃኗ ትበላለች። ሐሩን በሩን ክፈት፣ እህቴ ጎኑላት የምትሆነው።
እሺ እህቴ። አልፕ ምን ሆነህ ነው?
ምን እየተፈጠረ ነው? ኦ ልጄ፣ ልጄ ምን ሆነ ነው? ውዴ ሂጂ እስቲ አልኮል ጥጥና ጨው ይዘሽ ነይ።
እዚህ ጋር ቁጭ በል።
እስቲ ቁጭ በል ፍጠን። ልጄ ልጄ፣ ማን ነው እንዲያረገ?
ምን ተፈጥሮ?
ምንም አይደለም ማይ።
ንገረኝ፣ ማን ነው እንዲያረገ?
የሻህሱቫር ሰዎች ድንገት መጥተውብኝ ነው። ወንድሙ አህመት አብሯቸው ነበር፣ ግን ማድረግ ያለብኝን ነገር አድርጌያለሁ። ምንም አታስቢ በቃ ማይ።
ሐሩን ልጆቹን ሰብስባቸው።
እሺ እህቴ።
የኔ ልጅ፣ እኔን ልጄን አንተን እንዲህ የመቱ እጆች ይቆረጡ።
ደንባራው አክስቴ።
የኔ ውድ
እንኳን በሰላም መጣሽ እህቴ። ቁጭ በይ ቁጭ በይ። ልጁን ይዩ፣ መቼም ችግሩ ማለቂያ የለውም።
ፈጣሪ ማረው እህቴ። ምን ተፈጥሮ ነው?
ኧረ እኔም አልገባኝም። የአንቺ ነገር አሳስቦኝ ነበር። ምንም አልተፈጠረም አይደል?
አይ አይ አትጨነቂ፣ ሁሉንም ነገር አስተካክያለሁ። ስለ ምንም ነገር እንዳታስቢ።
አመሰግናለሁ።
እማዬ፣ ፖሊሶቹ አሁንም በራችን ላይ ቆመዋል። መቼ ነው ቆይ የሚሄዱት?
እንግዲህ እህቴ ስትያዝ እዚህ መሆናቸውን ያቆማሉ። አሁንም ምንም አዲስ ነገር የለም አይደለ?
አዲስ ነገር የለም። እሺ ለእኔ ታዩ። አንቺ ከፈለግሽ እዚህ ጋር ቁጭ በይ፣ ግን ከዚህ በላይ አልችለውም እማዬ። አስፈላጊ ከሆነ ከሳርፕ ጋር መንገዱን አንድ ባንድ እያየሁ እፈልጋታለሁ።
ነይ እባክሽ ተቀመጪ ዱሩ። በዚህ በማታ ከአንቺ ጋር መጨቃጨቅ አልፈልግም። ነይ እዛ ጋር ተቀመጪ። ግን ይኸውልሽ አንድ ነገር ማድረግ ከፈለግሽ ለዛ ሴትዮ ደውይላት፣ ለወይዘሮ ጎኑል። በእርግጠኝነት እህትሽ የት እንደሆነች ታውቃለች።
አዎ ትክክል ነሽ። እንዴት ነው ግን ይህንን ያላሰብኩት? ሄሎ፣ ወይዘሮ ጎኑል።
ጎኑል አይደለሁም። አንቺ ማንሽ?
ይቅርታ ይቅርታ፣ አሁን እሷን ማውራት እችላለሁ?
ቤት የለችም።
ይቅርታ ግን መቼ ትመለሳለች?
እኔ የእሷ ጸሐፊ ነኝ እንዴ? የትና መቼ እንደሄደች አላውቅም። ሁለት ድስት ምግብ አስቀምጣልኛለች። ምንም ነገር ካስፈልገሽ ሰውየውን ጠይቁ ብላለች። በቃ ከዚህ በላይ ምንም አትጠይቅኝ።
ምን ተፈጥሮ ነው?
ምንም፣ እኔም አልገባኝም። ወይዘሪት ጎኑል ቤት አልነበረችም።
ከእህትሽ ጋር መሆን አለባት።
እንደዛ ይመስለኛል። ወይዘሮ ጎኑል በጣም ጥሩ ሴት ናት። ስለዚህ እህቴን እንደዚህ አይነት ከባድ ጊዜ ላይ ብቻዋን አተዋትም።
ሄሎ ሰሊም፣ አንተ ነህ?
ምንድን ነው?
በልሽ ንገረኝ። ከሪቫ ከእኩለ ሌሊት በኋላ አዳምጠኝ። እነዚህ እህቴ ልጆች ናቸው። እባክህን ምንም ነገር እንዳይሆኑ እሺ ሰሊም። አመሰግናለሁ። ጥሩ ዜና አለኝ። ያው እንግዲህ በጆሮሽ ሰምተሸዋል። ስምምነታችሁ ተሳክቷል።
በጣም አመሰግናለሁ።
አመሰግናለሁ እህቴ።
የሻይ ሱቫር ወንድምን አሁን ወቅቶታል።
ስማኝ፣ አሁን አንድ ጥያቄ አለኝ። የባህሱፋርን ወንድም ወጋኸው እንደ አመት? ቆይ ለምን ቀድመህ አልነገርከንም? በሱ መሰረት ቅድመ ጥንቃቄ እናደርግ ነበር። ልጆቹ ዝግጁ ናቸው?
አዎ ዝግጁ ናቸው።
እሺ ጎኑሉዴ፣ በጣም ይቅርታ አድርጊልኝ። ሰዎቹ በቅርቡ በራችን ላይ ይመጣሉ እና ፖሊሶች ናቸው። ይሄ ቦታ ትርምስምሱ ሊወጣ ነው። መኪና አዘጋጅላችኋለሁ። አሁኑኑ ሪቫ ጋር ሂዱ።
አይ ችግር የለውም፣ እኛ በታክሲ እንሄዳለን።
ልጄ በማታ ብቻሽን ልትሄጂ ነው እንዴ? ተይ እንጂ እንደሱማ አይሆንም። ቶሎ በሉ፣ የሰሊምን ስልክ ቁጥር እሰጥሻለሁ። ልጄ ቶሎ በል፣ መኪና ጥራ።
አለቃ
ግባ። ምን አዲስ ነገር አለ? ስለ ዘይነብ ጉኔሽ ያገኛችሁት ነገር አለ?
አይ አለቃ፣ የፖሊስ ቡድኖች በየቦታው ተቀምጠው እየጠበቁ ነው። የአውቶቡስ ፌርማታዎች፣ የባቡር ጣቢያዎችና የአየር መንገድ ላይ ፖሊሶች ስለሚፈለጉት ሰዎች ተነግሯቸዋል። አለቃ፣ እኛ ቤት ከገባን ብዙ ቀን ሆነን። ቆይ ዛሬም ቤት አንሄድም እንዴ?
እሺ፣ በቃ ካነር ሂድ። እኔ የቀረውን ስራ እሰራለሁ።
መልካም እድል አለቃ።
አመሰግናለሁ።
ጎኑል፣ ዛሬ ማታ ብቻሽን ትቼሽ አልሄድም ነበር፣ ግን አይተሸዋል። አሁን ፖሊሶች እዚህ ከመጡ አንቺም ችግር ውስጥ ትገቢያለሽ። ብትሄጂ ይሻላል።
አይ እህቴ፣ በእውነት ለእኛ ማድረግ ያለብሽን ነገር ሁሉ አድርገሻል። በጣም አመሰግናለሁ።
እሺ በይ ሂጂ። ከመምጣታቸው በፊት ቶሎ ብለሽ ሂጂ። እነዚህን ደግሞ ያዥ። አሁን ስልካችሁን አጥፉ። ይሄ ስልክ ቁጥርሽ ነውና ይሄ ደግሞ የሰሊም ስልክ ቁጥር ነው።
ውይ እህቴ፣ እንዴት ውለታሽን እንደምከፍለው አላውቅም። በጣም አመሰግናለሁ።
አይ ምን አደረግኩልሽ? በሉ ሂዱ፣ በቃ ቶሎ በሉ።
ስለ ሁሉም ነገር አመሰግናለሁ።
ሰላም ሁኑ እስቲ።
አመሰግናለሁ።
እህቴ መርቀሽ ሸኝን።
ፈጣሪ ከእናንተ ጋር ይሁን።
ነይ ከጀርባ ግቢ።
ይኸው።
የኔ እመቤት፣ የሴትየዋና የሕፃኗን መታወቂያ ማየት እችላለሁ?
ሕፃኗ እንቅልፍ ወስዷታል እና እንዳንቀሰቅሳት ብለን ነው። በሚቻለው ፍጥነት እላይ ክፍል ውስጥ እንግባ። መታወቂያችንን ነገ ጠዋት አመጣልሃለሁ። እሺ?
እሺ፣ እሺ። የኔ እመቤት፣ የ112ን ቁልፍ ትሰጠኛለህ? እንኪ።
አመሰግናለሁ።
ምንም ችግር የለም አይደል ወይዘሮ ጎኑል?
አይ ለጊዜው ማድረግ ያለብኝን ነገር አድርጌያለሁ። በፍጥነት ላይ እንሂድ በቃ።
ደህና አደርሽ እማዬ።
ደህና አደርሽ ውዴ።
በቃ ለደቂቃ ራሱ ከቤታችን በር ጋር ዞር አይሉም አይደል? ደህና ነሽ እማዬ? እንቅልፍ እምቢ አለሽ እንዴ?
ምንም መተኛት አልቻልኩም።
እኔም ምንም አልተኛውም። በአንድ በኩል እህቴ፣ በሌላ በኩል ደግሞ መርት።
አይ ጋምዜ፣ እዚህ ምስቅልቅል ውስጥ ስንገባ ረሳሁት እኮ። አንቺና ምርት ምን አደረጋችሁ?
ያስተካከልነው ይመስለኛል።
እንዴት?
የዘረመል ምርመራ እናድርግ አለኝ እና እኔም ተስማማው።
የኔ ልጅ እንዴት ለእንደዛ አይነት ነገር ትስማሚያለሽ?
እማዬ ብዙ አስቤበታለሁ። በቃ ማድረግ አለብኝ።
ለምን?
ለመርት ልጁ ያንተ አይደለም ብየዋለሁ።
ሲጀምር ለምን እንደዛ አይነት ነገር ተናገርሽ? ቆይ ምን አስበሽ ነው?
አላውቅም። ድንገት በንዴት ካፌ አምልጦኝ ነው። ለማንኛውም አሁን ምርመራ ላደርግ ነው። ግን አታስቢ፣ ስላላመነኝ የእጁን እንዲያገኝ ነው የማደርገው። ልብሴን ልልበስ።
ግን ጋምዜ።
ቻው። በቃ እማዬ።
አቤት።
ደህና አደርሽ?
ደህና አደርክ?
ወይዘሮ ጃሂዴ ቤት አለች?
ና ግባ። አሁን እንድትመጣ ጠራታለሁ። ወይዘሮ ጃሂዴ አቶ ሲናን ፈልጎሽ መጥቷል።
አቶ ሲናን እንኳን ደህና መጣ።
አመሰግናለሁ ወይዘሮ ጃሂዴ፣ ይቅርታ አድርጊልኝ ድጋሚ ረበሽኩሽ።
ምንም ችግር የለውም። እባክህ ግባ። የሚጠጣ ነገር ምን ትፈልጋለህ? ቡና ወይ ሻይ?
በጣም አመሰግናለሁ፣ ግን ብዙ ሰዓት የለኝም።
እሺ አረፍ በል።
ወይዘሮ ጃሂዴ ግልጹ ልነግርሽ እፈልጋለሁ። ወይዘሪት ዘይነብ ማለቴ ልጅሽ በሕፃን ልጅ ስርቆት ወንጀል ተፈላጊ እንደሆነች ታውቂያለሽ አይደለም? ከትላንት ጀምሮ እሷንም ሆነ ሕፃኗን ማግኘት አልቻልንም። የት እንደሆኑ የምታውቂ ከሆነ እባክሽን።
ትላንትና ማታ ለመጡት ፖሊሶች ነግሬያቸው ነበር። እመነኝ፣ እኔ አላውቅም።
እሺ፣ አንዳንድ ጥያቄዎችን መጠየቅ እችላለሁ?
አዎ በሚገባ።
ወይዘሮ ጃሂዴ፣ እዚህ ነገር ላይ ያልገቡኝ አንዳንድ ነገሮች አሉ። የዛኔ ምሽት ላይ ወደዚህ ስመጣ ወይዘሪት ዘይነብ ሕፃን ልጅ እንዳላት ነግራኝ ነበር ይመስለኛል። ስሟ ቱርና ነው አይደለም?
አዎ።
እና ቱርና የልጅ ልጅሽ ስንት ዓመቷ ነው? እድሜዋ ስንት ነው?
7።
እንዴት ያለ አጋጣሚ ነው! አሁን ልጅሽ ሰርቃታለች የተባለችዋ ልጅ እድሜዋ 7 ነው እና ባንድርማ ታስተምርበት የነበረው ትምህርት ቤት ውስጥ ተማሪ ነች ብለዋል።
አቶ ሲናን ስራ ላይ እንዴት ጥንቁቅ እንደሆንክ አውቃለሁና ተረጋግተህ ብዙ ጥያቄ እየጠየቅከኝ ነው ያለኸው። ግን እመነኝ እሱ አስፈላጊ አይደለም። በግልጽ መጠየቅ ትችላለህ። ማወቅ የምትፈልገውን ነገር በቀጥታ ጠይቀኝ።
አመሰግናለሁ ወይዘሮ ጃሂዴ። ስለዚህ ንገረኝ፣ ያንቺ ልጅ ሕፃን ልጅ እንደሰረቀች ካወቅሽ ምን ያህል ጊዜ ሆነሽ? እባክሽ እውነቱን ሳትደብቂ ንገሪኝ። ቱርና መሊክ አክቻይ መሆኗን ታውቂ ነበር አይደለም?
እመነኝ፣ ከልቤ እመልስልሃለሁ። አዎ አውቄ ነበር እና ካወቅኩ ረዥም ጊዜ ሆኖኛል። ይህንም መዋሸት አልችልም።
ተይ እንጂ ወይዘሮ ጃሂዴ፣ ጠበቃ እኮ ነሽ። እንዴት እያወቅሽ ዝም ትያለሽ? ወይስ እንዲህ አይነት ወንጀል ሲሰራ ዝም ያልሽው ጠበቃ ስለሆንሽና ሕጉን በደንብ ጠንቅቀሽ ስለምታውቂው ልጅሽን በመርዳትሽ እንደማትቀጪ እርግጠኛ ስለሆንሽ ነው? በዚህ ምክንያት ነው? ንገሪኝ።
ይኸውልህ አቶ ሲናን፣ እኔ እድሜ ልኬን ለማምንበት ነገር ራሴን የሰጠው ሰው ነኝ። ከማስታውስበት እድሜ ጀምሮ ወንጀል የሰራን ሰው ልጆቼ ቢሆኑ ራሱ ምንም ሳላቅማማ ፍትህ ፊት እንደማቆማቸው አስብ ነበር። ወደ ኋላ አልልም ነበር። ግን አንዳንድ ነገሮች እስኪፈጠሩብህ ድረስ ምን ልታደርግ እንደምትችል እርግጠኛ ሆነ መናገር አትችልም። ይሄ ነገር የገባኝ በዚህ እድሜ ነው።
ስለዚህ ልጅሽ ወንጀል እንደሰራች እያወቅሽ አንቺ ደበቅሽላት ማለት ነው።
ባደረግኩት ነገር ራሴን ማመን ከብዶኛል። ግን አዎ አቶ ሲናን፣ ልጄ ወንጀል ስትሰራ እያየሁ መጠቆም አለብኝ ብዬ አሰብኩኝ። ግን ምን መሰለ፣ በጭራሽ ማድረግ አልቻልኩም። ላስቆማትና ሕግ ፊት ላቀርባት ፈልጌ ነበር፣ ግን እሱንም ማድረግ በጭራሽ አልቻልኩም። ማድረግ ከበደኝ። ስለዚህ መሀል ላይ ቀረሁኝ። እድሜ ልኬን ስለ ራሴ የማስበው ነገር ፊት ለፊቴ ድቅን አለብኝ። ታውቃለህ፣ ግን በጭራሽ ልወጣው አልቻልኩም። አሁን አውቃለሁ ብዬ የማስባቸውን ነገሮች ማወቅን ይጠራጠራለሁ። ምክንያቱም በልጄ መቼም መጨከን አልቻልኩም። እኔም ጥፋተኛ እንደሆንኩ አውቃለሁ። የእኔም ጥፋት ከእሷ በምንም እንደማይተናነስ በደንብ ይገባኛል። ይህንን ነው ማለት የምችለው።
ገባኝ።
እውነት ግን ገብቶሃል? እናት ወይም ደግሞ እንበልና እናትህ ምናልባት አንተ የሆነ ወንጀል ብትሰራ አሳልፋ ትሰጣለች? ንገረኝ፣ ታደርገዋለች? ወይም አንተ ራስህ እናትህ የሆነ ጥፋት ብታጠፋ አሳልፈህ ትሰጣታለህ? ምክንያቱም እንደምታውቀው የልጅ ሐዘኔታ የእናትን ያህል ላይሆን ይችላል።
እናቴ ምን ልታደርግ እንደምትችል አላውቅም። እኔ ግን ምንም ሳላቅማማና ሳላስብ አደርገዋለሁ። ወይዘሮ ጃሂዴ፣
ስለዚህ እናቴን ላስይዛት እችላለሁ እያልከኝ ነው ያለኸው?
አሁን መሄድ አለብኝ። ወይዘሪት ዘይነብ ከደወለችልሽ እባክሽን እጅ እንድሰጥ በመንገድ ልትተባበሪኝ ትችያለሽ?
አቶ ሲናን ትደውልልኛለች ብዬ አላስብም። አሲዬ፣ አቶ ሲናንን በሩ ድረስ ሸኙ። አቶ ሲናን፣ እናትህ አሳልፋ እንደማትሰጥ በጣም እርግጠኛ ሁን። ግን ምናልባት ልጆች እናታቸውን አሳልፈው ሊሰጡ ይችላሉ። እመነኝ፣ ግን እናቶች በጭራሽ ልጆቻቸውን አሳልፈው አይሰጡም።